ሰላም ሰላም ውድ የድንቅ ቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? ዛሬ ከጫፍ እስከ ጫፍ ያነጋገሩ አስገራሚ ሰርጎችን ክፍል 3 ይዘን ብቅ ብለናል። አብራችሁን ከቆያችሁ እየተዝናናችሁ ቁም ነገር ትይዛላችሁ። አብራችሁን ቆዩ። በፊልሞች ላይ እንደምናየው ሰርጎች በተለያየ የአመለካከት ባህልና አገላለጽ ሊከናወኑ ይችላሉ። በተለይም ጥንዶቹ አስገራሚና ያልተጠበቀ ነገሮችን እንዲያደርጉ የሚገደዱበት ሁኔታዎች አሉ። በዚህም ቪዲዮ አስገራሚና አስደናቂ የሰርግ ባህሎችን ይዘን ብቅ ብለናል። 23ኛ፣ ግንድ መቁረጥ። በጀርመን ውስጥ ከሚታወቁ የሰርግ ባህሎች አንዱ ሙሽሪትና ሙሽራ የቀረበላቸውን ግንድ መቁረጥ አንዱ ነው። ምክንያቱም የትዳር ውስጥ መሰናክሎች መጀመሪያ አንዱ ነው ተብሎ ስለሚታመን ነው። ሙሽሪትና ሙሽራው የቀረበላቸውን ግንድ በመያዝ እየተቀያየሩ በመገዝገዝ ግንዱን እኩል ለሁለት እስኪቆረጥ ድረስ መትጋት አለባቸው። ከዛም በኋላ ነው ለተጋባዥና ለዘመድ አዝማድ እንዴት አብረው በመስራት መኖር እንደሚችሉ የሚያሳዩት። 22ኛ፣ ከመጸዳጃ ቤት መመገብ። በፈረንሳይ ከሌላ ሀገር በጣም የሚለይ ባህል አለ። ሰርጉም በጣም ቀለል ያለ ቢሆንም ከመጸዳጃ ቤት ግን የመብላት ባህሉ ግን ከበድ ይላል። የሰርጉ ስነ ስርዓት ሊገባደድ ሲል ሙሽሪትና ሙሽራው ወደ ክፍሉ በመሄድ አዘጋጆቹ መጸዳጃ ቤት ውስጥ የደፉትን የምግብና የመጠጥና የኬክ ትርፍራፊዎች በግዴታ ይመገባሉ። 21ኛ፣ የሰርግ ዳክዬ። አሻንጉሊት ዳክዬዎች ለቤት ማሳመሪያ የተዘወተሩ ናቸው። ነገር ግን ከዛም ያለፈ የሰርግ ባህላዊ አካሎች ሲሆኑ ለየት ያደርጋቸዋል። ከዓመታት በፊት በኮሪያ የሙሽሪት እናት የዱር ዳክዬ ለሰርጉ ቀን እንደ ስጦታ ማቅረብ የተለመደ ነበር። አሁን ላይ ግን ይሄ ልምድ ወደ አሻንጉሊት ዳክዬ መስጠት ተቀይሯል። ይህም ባህል ሙሽራው በትዳር ጊዜው ጤናማና ለቤተሰብ ፍቅር ያለውና ሀብታም እንዲሆን በመመኘት ነው የሚሰጠው። 20፣ የአሳ ነባሪ ጥርስ። በፊንላንድ ሙሽራው ሽማግሌ ለመላክ ሲያስብ በመጀመሪያ የአሳ ነባሪ ጥርስ አብሮ ለሙሽራው አባት መላክ አለበት። ታልባ የተሰኘው ይህ ጥርስ አይነት በዚች ደሴታማ ሀገር ውስጥ ልዩና የክብር ስጦታ ነው። ልክ እንደ ልደት፣ ሰርግና ይቅርታ የመሳሰሉት ባህሎች ላይ ታልባን ይዞ መቅረብ ልዩ ቦታ አለው። 19ኛ፣ ከባድ አልኮል መጠጣት። በሰርጎች ላይ አልኮል ማቅረብና መጠጣት የተለመደ ነው። በጃፓን የሰርግ ስነ ስርዓት ላይ ደግሞ ሙሽራውና ሙሽሪት በአገሩ ከባዱ የተባለውን የአልኮል መጠጥ ሳኬ የተባለውን በአንድ shot መጠጣት አለባቸው። ሁለቱም ጥንዶች ሶስት ጊዜ በመጠጣት የትዳራቸውንና የቤተሰባቸውን አንድነትና ጥንካሬ ያሳያሉ። 18ኛ፣ ምግብ መለጠፍ። በሚያጣብቁ ምግቦች ሰውነት ላይ መቀባትና መለጠፍ የተለመደ ሰርግ አይደለም። በስኮትላንድ ግን ዋነኛ ባህል ነው። ሙሽሪትና ሙሽራው ላይ የተለያዩ የጭማቂና የማርና የመሳሰሉትን የሚያጣብቁ ምግብ ነክ ነገሮችን ይቀባሉ። 17ኛ፣ የሰርግ ቀስት። ለመሆኑ ምን አይነት ሙሽራ ናት ባሏ በቀስት እንዲመታት የምትፈልገው? በቻይና ይህ የሚያገራርም አይደለም። ሙሽራው ስለት በሌለው ወይም ደግሞ ጠፍጣፋ ቀስት ሙሽሪትን በመምታትና ቀስቶቹን በመሰብሰብ ትዳራቸው ዘላቂና በችግር የማይወድቅ መሆኑን ያሳያሉ። 16ኛ፣ የ tower ወይም የማማ ኬክ። በብዙ ሰርጎች እንደሚታየው የሰርግ ኬኮች ቢበዛ ሁለት ወይም ደግሞ ሶስት ደረጃ አላቸው። በኖርዌይ ሰርግ ላይ ግን tower ወይም ደግሞ ማማ ኬክ በብዙ ደረጃዎች ያሉትና በጣፋጮች የተሞላ ነው። በተለይም የኬኩ ቁመት ከወይን ጠርሙስ ጋር እኩል ቢሆንም እያንዳንዱ ሰርገኛ አንድ አንድ ደረጃ ኬክ ይወስዳል። ለዛም ነው አስገራሚ የኬክ አሰራር ያለው ሰርግ ያልነው። 15ኛ፣ tower ወይም ማማ cookies። ከኖርዌይ tower ኬክ ጋር የተመሳሰለ የደረጃ ብዛት ያለው የ cookies tower በፈረንሳይ የሰርግ ባህል ውስጥ ይገኛል። በውስጡ የተለያየ ቅርጽ ያላቸው ኬኮችና ኩኪሶች ይገኛሉ። 14ኛ፣ ሳህን መስበር። ሳህን መስበር አንዳንዴ የድግስ ጥፋት ሊመስል ይችላል። በጀርመን ሰርግ ላይ ግን እንደ ጥሩ ዕድል ይቆጠራል። በልዩ ስሙ Teer event ሲባል በሰርጉ ምሽት ላይ ሳህኖችን በመስበር መልካም ዕድል እንዲያጋጥምና የቤተሰቦችም የደስታ መግለጫ አንዱ መንገድ እንዲሆን ነው። 13ኛ፣ የጥሩ ዕድል ሴት። በቻይና በሚገኝ የሰርግ ስርዓት ላይ የሙሽሮቹ ቤተሰብ ጥሩ ዕድል ያላት ሴት ናት ያሏትን ይቀጥራሉ። ይቺ ሴት ሙሽሪት ጋር አብራ የምትውልና ወደ ሙሽራው ቤት የምትሄድ ነች። በተጨማሪም እንዴት መልበስና መቆነጃጀት እንዳለባት ትነግራታለች። ጥሩ ዕድል ያላት ሴት ነችም ለመባል ትዳሯ ጤናማና ቤተሰብ ያላት መሆን አለባት። 12ኛ፣ ድንጋይ መወርወር። በሳህን ላይ ያሉ ድንጋዮች በሰርግ ስነ ስርዓት ላይ ምን ያደርጋሉ ብለው ሊጠይቁ ይችላሉ። መቼም አይበሉም።
በአውስትራሊያ የሰርግ ስነ ስርዓት ላይ ድንጋዮችን በማምጣትና ለተጋባዦች በመስጠት እያንዳንዱ ሰው የተለያየ ድንጋዮችን ሳህን ውስጥ በማስገባት እንዲዞሩ ይደረጋል። ይህም የሚደረገው ትዳራቸው ከትውልድ ትውልድ እንዲተላለፍ በማሰብ ነው። 11ኛ፣ በሰርግ ላይ ጺም መላጨት። ሁሉም ሙሽራ በሰርጉ ቀን ተውቦና አምሮበት መቅረብ ይፈልጋል። በግሪክ ሙሽራው በሰርጉ ላይ ጺሙን በመላጨት ሕይወትን ልክ እንደ ሕፃን ልጅ በአዲስ መንፈስ እንዲጀምር ይደረጋል። በመቀጠልም የሙሽሪት እናት ማር በማጉረስ ያጠቃልላሉ። 10ኛ፣ ሰርግ ላይ መጥለፍ። የሰርጉ አጃቢዎች ሙሽሪትን በመጥለፍና በመደበቅ ሙሽራው እሷን ለማግኘት ሲል ተጋባዦች ያቀረቡለትን ሁሉንም ጥያቄ መመለስ አለበት። ለምሳሌ ምግብ፣ መጠጥ፣ ጌጣጌጥና የመሳሰሉትን መመለስ አለበት። ከዛም አልፎ ሙሽራው አስገራሚ ዳንስና ድርጊት እንዲፈጽም ሊጠየቅ ይችላል። ዘጠነኛ፣ ሁለት እቅፍ አበባ መወርወር። በአሜሪካ የሰርግ ባህል ላይ ሙሽሪት የምትወረውረውን እቅፍ አበባ ቀድማ የያዘች ሴት በቀጣይም እንደምትዳር ይታመናል። ሜክሲኮ ውስጥ ግን የተለየ ነው። ሙሽሪት ከአንድ አበባ ይልቅ ሁለት እቅፍ አበባ ስትይዝ አንደኛው ለቀጣይ ተዳሪ ሴት ሲሆን አንደኛው ደግሞ ድንግል ናት ተብሎ ለምትታመነው ሴት ነው። ስምንተኛ፣ እሳት አቃጥሎ መያዝ። ልጅ እያለን የሚያቃጥል እንጨት ለጨዋታም ሲባል መያዝ አዲስ ነገር አይደለም። ነገር ግን በዛምቢያ የተለመደው የሰርግ ባህል ለየት ያለ ነው። ቤተሰቦቹ የሚያቃጥል እሳት ይዘው ወደ ጥንዶቹ ቤት በመሄድ ያቀጣጥላሉ። ከዛም በኋላ ነው ጥንዶቹ ቤት ለመግባት ዝግጁ መሆናቸው የሚረጋገጠው። ሰባተኛ፣ ቀይ በቀይ መልበስ። በቻይናውያን ባህል ቀይ ልብስ መልበስ የፍቅርና የተስፋ ልብስ ነው። በተጨማሪም ቀያይ ልብሶች አንጸባራቂና ለልዩ ልዩ event ኦች የሚለበሱ ናቸው። ከዛም አንዱ በሆነው ሰርግ ላይ ቀይ ልብስ መልበስ ልዩ ቦታ አለው። ቀይ ቬሎ፣ ቀይ ምንጣፍ፣ ቀይ የሚዜ ልብስ፣ ቀይ የተጋባዥ ልብስ መልበስ የተለየ መልክ ይሰጣል። ቀይ ጥላም ለሙሽሪት ይሰጣል። ይህም ጥሩ ፍሬያማነትን ይገልጻል ተብሎ ይታመናል። ስድስተኛ፣ እርግቦችን መልቀቅ። ሀገራችንን ጨምሮ በተለያዩ አገሮች እርግቦችን ሰርግ ላይ መልቀቅ ልዩ ቦታ አለው። ብዙዎች እነዚህን እርግቦች የሰላም፣ የብርሃንና የፍቅር ተምሳሌት ያደርጓቸዋል። በፊሊፒንስ የሰርግ ባህል ላይ የሰርጉ መጠናቀቂያ ላይ ሙሽሪትና ሙሽራው አንድ ሴትና አንድ ወንድ እርግብ ወደ ሰማይ በመልቀቅ ሰላምና ደስተኛ ትዳርን ይመኛሉ። አምስተኛ፣ ቬሎ መያዝ። በአሜሪካ ሙሽሪት ረዥም ቬሎ ለሰርጓ ስነ ስርዓት ላይ በመልበስ መሞሸር የታወቀ ነው። ይህንንም ረዥም ቬሎ ህፃናት ከኋላ በመያዝና የሙሽሪት ቬሎ የሆነ ነገር እንዳይዝባትና እንዳትወድቅ ይረዷታል። ከዛም ውጭ በአጃቢ ወንዶች ቬሎውን የመያዝ አጋጣሚም አለ። በኩባ ደግሞ ረዥም ቬሎ መልበስ ተጋባዥ እንግዶች ብር ለመጣል እንዲመች ይረዳል ብለው ያስባሉ። የተገኘውን ብር ለሰርግ ወጪና በመቀጠልም የ honeymoon ወጪ ይረዳል ተብሎ ይታሰባል። አራተኛ፣ ህፃን ልጅ አልጋ ላይ ማስተኛት። እንዴት ነው አዲሶቹ ሙሽሮች የተሳካና ጥሩ ልጆችን ለማሳደግ የሚበቁት? ለዛም ነው በቼክ ሪፐብሊክ ሙሽሮቹ አበባ ከበተኑ በኋላ አራስ ልጅ አልጋቸው ላይ በማስቀመጥ ትዳራቸው የተባረከና ፍሬያማ እንዲሆን የሚመኙት። አብዛኛውን ጊዜ ልጁ ከሌላ ሰው የተወለደና ጥሩ ሁኔታ ላይ የሚገኝ ይሆናል። ሶስተኛ፣ ሙሽሪት ላይ መትፋት። ቀደም ብለን እንዳየነው ጥንዶች ላይ ሩዝ ወይም ደግሞ ማር የመሳሰሉትን መቀባትና መድፋት የተለመደ ነው። ነገር ግን ምራቅ መትፋት ወጣ ያለና ያልተለመደ ነው። ይህም ሊሆን የቻለው ጥንዶቹን ከርኩስ መንፈስ ለመጠበቅ ነው ይባላል። ለዛም ነው በኬንያ አንዳንድ ቦታዎች የሙሽሪት አባት ራሱ ልጅ ላይ በመትፋት መልካሙን ሁሉ የሚመኝላት። ሁለተኛ፣ የሙሽራውን ጫማ መስረቅ። እንደሚታወቀው የህንድ የሰርግ ስነ ስርዓቶች ዓለምን በማስደነቅና በማስገረም ይታወቃሉ። የህንድ ሰርጎች ከ3 ቀን አንስቶ እስከ አንድ ሳምንት የሚቆዩና በጣም የተጋነኑ ናቸው። በዚህ ሰርግ ላይ ከሚኖሩት ምግቦችና ዳንሶች በተጨማሪ በሰርጉ ላይ የሚገኙ ያላገቡ ሴቶች የሚጫወቱት ጨዋታ አለ። ሙሽራው ወደ ቦታው ጫማውን አውልቆ ሲገባ ከሴቶቹ በእድሜ ትልቋ ጫማውን ይዛ ትሄዳለች። ታዲያ ሙሽራው ጫማውን የሚፈልግ ከሆነ ሴቶቹን መደለልና ጉቦ መስጠት ይጠበቅበታል። ወደ አንደኛው ከመሄዳችን በፊት ጥያቄ እንጠይቃችሁ። የሰርግ ባህል ፍጠሩ ብትባሉ ምን አይነት ተግባራት ያሉት ሰርግ ትፈጥራላችሁ? እስቲ comment ላይ ጻፉልን። አንደኛ፣ የብር ሻወር። ከሩዝም ከማርም ይሁን ከምራቅ ጥንድ ሆኖ ብር እንደሚበተንለት ሰርገኛ የታደለ የለም። በናይጄሪያ ሰርግ ላይ ልክ ዳንስ ሲጀምር ከተጋባዦቹ ባለሀብት የሆነው ሰው ከየት መጣ ሳይባል የብር ርችት ያዘንባል። በዚህም ትዳራቸው የተሳካና የሀብት እንዲሆን ቤተሰቡ ይመኛል። ውድ የድንቅ ቲዩብ አድማጭ ተመልካቾቻችን፣ ለዛሬ ያሰናዳነው ቪዲዮ ይህን ይመስል ነበር።
እንዴት አገኛችሁት? ሀሳብ አስተያየቶቻችሁን comment ላይ ያካፍሉን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ድረስ ድነቁ እያልን እንሰናበታለን።